ተመልካቾች፣ ወደ ሌላኛው በዝርዝር ለመመልከት ወደ ወደድነው ጉዳይ እናመራለን። በቅርቡ በሚጀምረው የሰነደ መዋዕለ ንዋይ ገበያ ላይ ለሕዝብ ይቀርባሉ ተብለው የተለዩ የመንግስት የልማት ድርጅቶች ይፋ ተደርገዋል። እነዚህ ኩባንያዎችም በሰነደ መዋዕለ ንዋዮች ገበያ ላይ የተወሰነ ድርሻቸውን ለሕዝብ የሚሸጡ ስድስት የመንግስት የልማት ድርጅቶች እንደሆኑ የኢትዮጵያ ኢንቨስትመንት ሆልዲንግስ መግለጹም የሚታወስ ነው። ድርጅቶቹ ራሳቸውን ምን ያህል አዘጋጅተዋል? በገበያው ላይ መቅረባቸውስ ምን እንዲያተርፉ ያስችላቸዋል? በሚለው ጉዳይ ላይ ባልደረባችን አዶና ዮሴፍ ዝርዝር ዘገባ አላት። እንከታተል።
በቅርቡ በሚጀመረው የሰነደ መዋዕለ ንዋይ ገበያ ላይ ለሕዝብ ይቀርባሉ ተብለው የተለዩ ድርጅቶች ይፋ ተደርገዋል። እነዚህም በሰነደ መዋዕለ ንዋዮች ገበያ ላይ የተወሰነ ድርሻቸውን ለሕዝብ የሚሸጡ ስድስት የመንግስት የልማት ድርጅቶች እንደሆኑ የኢትዮጵያ ኢንቨስትመንት ሆልዲንግ ገልጾ ነበር። በኢትዮጵያ የካፒታል ገበያን መጀመር አስመልክቶ የተወሰኑ የመንግስት የልማት ድርጅቶች ውስን ድርሻቸውን በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ላይ እንደሚሸጡ ሲገለጽ መቆየቱ ይታወሳል። እነዚህ ድርጅቶችም የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት፣ የኢትዮጵያ መድን ድርጅት፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት ማምረቻና ማሰራጫ ድርጅትና የኢትዮጵያ የቱሪስት ንግድ ስራ ድርጅት ሲሆኑ፣ እነዚህ ድርጅቶች እራሳቸውን ምን ያህል አዘጋጅተዋል? ለገበያው ለመቅረብ ሲያስቡ ምንን ጠብቀው ነው? የተወሰነ ፐርሰንታቸውን ለገበያ ያቀርባሉ ሲባልስ ምን ማለት ነው? ከዛስ በኋላ ምን ይጠበቃል? በሚሉ ጥያቄዎች ዙሪያ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ ከ Chief Business Development Officer ከሆኑት ወይዘሮ ዮዲት ካሳይ ጋር ቆይታ አድርገናል። እንደ መግቢያ ያህልም ለሕዝብ ይቀርባሉ ተብለው የተለዩ ድርጅቶች በካፒታል ገበያ ባለስልጣን ፍቃድ አግኝተዋል ሲባል ምን ማለት ነው ስንል አንስተናል።
ፍቃድ ሳይሆን የተሰጣቸው መንግስት ድርሻቸውን እንዲሸጡ አቀረባቸው። ፍቃድ ገና አሁን apply አድርገው፣ ፍቃድ የምንለው የ public offer directive የሚጠይቀውን ማሟላት ያለባቸው ready ናቸው ወይ፣ እንደ ይሄ ከተቆጣጣሪው አካል የሚጠበቅባቸው ነው ማለት ነው። ስለዚህ የመንግስት ልማት ድርጅቶች ብቻ ናቸው ማለት ሳይሆን መንግስት initiative ን ወስዶ ቅድሚያ አቀረባቸው እንጂ ከግል ዘርፉም እነዚህ እነዚህ የሚመጡ ይኖራሉ ማለት ነው። ስለዚህ ፍቃድ ሳይሆን ማሟላት ያለባቸው document ኦች ማሟላት ያለባቸው፣ አዎ፣ ልክ እንደ license ነው፣ ተፈቅዶላቸው ነው ወደኛ ገበያ ላይ የሚመጡት። ያንን ለማሟላት አሁን ስራ ላይ ናቸው ማለት ነው።
እንደ ወይዘሮ ዮዲት ገለጻ ከሆነ በካፒታል ገበያ ባለስልጣን ፍቃድ አግኝቶ ገበያውን ለመሳተፍ በቅድሚያ ሊሟላቸው የሚገቡ ቅድመ ሁኔታዎች እንዳሉና ከነዛም ቅድመ ሁኔታዎች ውስጥ አምስቱን አንስተውልናል።
እኛ ጋራ ሲመጡ እኛም የ listing requirement የምንለው ወይንም ደግሞ አንድ ድርጅት public ሲሆን ሊያሟላ የሚገባው rule ኦች አውጥተናል። Consult እያደረግን ነው። እሱ መጽደቅ ይጠበቅበታል። Overall ግን የምናያቸው ወደ አምስት ነገሮችን ራሳቸውን እንዲያዩ ready እንዲሆኑ እንጠብቃለን ማለት ነው። አንደኛው ከሂሳብ አያያዝ ጋር የተያያዘ ይሆናል ማለት ነው። ስለዚህ financial report ኣቸው ላይ የሚታዩ ነገሮች ይኖራሉ። ሁለተኛው ከአስተዳደራቸው ጋር ወይም ደግሞ ከ corporate governance ከምንለው ጋር የምናያቸው ነገሮች ይኖራሉ። Risk management ጋራ እና internal control ኣቸውን ራሳቸው መፈተሽ ይኖርባቸዋል። እነሱን ማስተካከል ይኖርባቸዋል። ከቴክኖሎጂ ጋር የምናየው ነገር አለ። ዋነኛ ግን የማይረሳት የሌለበት ከሰው ሀብት ልማት ጋራ፣ ከ human capital ጋራ ራሳቸውን ready ማድረግ ይኖርባቸዋል። እንደተባለው እነዚህ ድርጅቶች ዋነኛው ነገር ከስትራቴጂያቸው ጋር align ማድረግ ይኖርበታል ማለት ነው ሲወጡ ገበያው ላይ።
በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ ድርሻቸውን ይሸጣሉ ተብለው ይፋ ከሆኑ ድርጅቶች መካከል ለሕዝብ የሚቀርበው ድርሻ ያሳወቀው ኢትዮ ቴሌኮም ብቻ ነው። ሌሎቹ ያላሳወቁበት ምክንያት ምን ሊሆን ይችላል ስንል ጠይቀናቸዋል።
እነዚህ የመንግስት ልማት ድርጅቶች አሁን ላይ በመንግስት 100% ድርሻቸው በመንግስት የተያዙ ናቸው። የመንግስት ልማት ድርጅቶች ናቸው። ስለዚህ የግልንም የግል ዘርፉንም ብናይ ወይንም ደግሞ ከመንግስትም ጋር ብናይ እነዚህ ድርጅቶች ለህዝብ ሲወጡ 100% ላይወጡ ይችላሉ። ለምሳሌ simple example ወይንም ደግሞ እንደ እንትን መውሰድ የምንችለው፣ መጥቀስ የምንችለው የኢትዮጵያ ቴሌኮምን ማለት ነው። መንግስት ይፋ እንዳደረገው 100%ቱን ሳይሆን 10%ቱን ብቻ ለህዝብ እናወጣለን፣ ድርሻውን እንሸጣለን። ስለዚህ የተወሰነ percent ሲባል ያንን ነው። አዎ፣ የሚጠበቅባቸው የተወሰነ percent amount አለ። የእኛ listing rule ላይ ያስቀመጥናቸው አሉ። ነገር ግን እነዚህ ድርጅቶች ሁሉንም የመሸጥ አሁን ላይ ሁሉንም ለመሸጥ አይፈልጉም እንደማለት ነው። ስለዚህ የሆነ percent ቷን ብቻ ነው ለህዝብ ሊያወጡ ያሰቡት ማለት ነው። ስለዚህ percentage ኡ ምን ያክል ነው የሚለው ባይጠቀስም ከኢትዮጵያ ቴሌኮም ውጪ ያሉትን ባናቅም ሙሉ በሙሉ ግን ለህዝብ ይቀርባሉ ማለት እንዳልሆነ ነው። Percent አላቸው ማለት ነው።
በመጨረሻም እነዚህ ድርጅቶች ማሟላት ያለባቸውን ቅድመ ሁኔታዎች አሟልተው ገበያ ላይ ሲቀርቡ ከገበያው ምን ይጠቀማሉ? ህብረተሰቡ ውስጥ በተለየ መንገድ ምን ጠቀሜታ ያገኛል? ለሚለው ጥያቄ የሚከተለው ምላሽ ሰጥተውናል።
አንደኛ የባለቤትነት ጉዳይ ነው አይደለ? የእነዚህ ድርጅቶች የህዝብ ድርጅቶች ናቸው። ትርፍ ሰርተው አገልግሎት ሰጥተው ትርፋማ ሆነው መልሰው ለአገሪቱ ለኢኮኖሚው contribute እንዲያደርጉ እንጠብቃለን። ያ ደግሞ አንዳንድ ጊዜ I think ሁለት ነገር ነው። አንደኛው እነዚህ ድርጅቶች የካፒታል ችግር ካለባቸው ካፒታል ከህዝቡ raise አድርገው መልሰው ለዛ ህዝብ productive የሆነ ነገር መስጠት ይችላሉ ነው አንደኛው የምናየው ነገር። ሁለተኛው credibility ያቸውን ይጨምራል። ስለዚህ እንደዚህ እኛ ራሳችን ገብተን ባለቤት ሆነን፣ እንደ ህዝብ ባለቤት ሆነን ቅድም ያልናቸውን አስተዳደር ላይ፣ corporate governance ላይ፣ human capital ላይ መስጠት የምንችለው input ኦች ይኖራል ማለት ነው። ስለዚህ ህዝቡ ተጠቃሚም ነው፣ ለድርጅቶቹም ይጠቅማቸዋል ማለት ነው። Ultimately ግን እነዚህ ድርጅቶች ለኢኮኖሚው ስለሆነ እየሰሩ ያሉት እንዴት አድርገው መልሰው productive በሆነ መልኩ ለህዝቡ ይመልሳሉ የሚለውን በግልጽ ማየት እንችላለን ማለት ነው። So credibility፣ ተአማኝነት፣ እነዚህ እነዚህ የምንላቸውን በደንብ ማየት እንችላለን ማለት ነው።